አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ኢትዮጵያ ዛሬ ላይ ያሉት በርካታ የዓለም ሀገራት እንደ ሀገር መቆም ሳይጀምሩ መንግሥት ምስረታና ሕግ አጽንታ የኖረች ሀገር ናት። የሰው ዘር መገኛ፣ ውብ መልክዓ ምድራዊ አቀማመጥ፣ ተፈጥሯዊ ውበት፣ ዘርፈ ብዙ ባህል፣ ቅይጥ ማንነትና አኩሪ ታሪክ ኢትዮጵያን ከሌሎች በብዙ የተለየች ያደርጓታል። ሀገር በቀል ዕውቀት፣ ሰርቶ የሚቀየር የሰው ሀብትና የሰጡትን የሚቀበል መሬት ኢትዮጵያን በብዙዎች ዘንድ አይነግቡ አድርጓታል። ኢትዮጵያ የተፈጥሮ ጸጋ አብዝቶ የተቸራት ሀገር ብትሆንም በዚያው ልክ የማይተኙላት ብዙ ናቸው። በፈጣሪ የተመረጠችውንና የታደለችውን ያክል በፍጡራን ተደጋግሞ ተፈትና ተወግታለች። ትናንት የነበሩት ታሪካዊ ባላንጣዎቿ መልካቸውንና አቀራረባቸውን እየቀየሩ ዛሬም ድረስ ዘልቀዋል። በኢትዮጵያ የዘመናት ፈተና ውስጥ የውስጥ ባንዳዎችና የውጭ አቀናባሪዎች እጆቻቸው ረጅም ነበሩ። ከነዚህ መካከል ከ1960ዎቹ ጀምሮ የተቀነቀነውና የገንጣይ አስገንጣይ ቡድኖችን ቀልብ የሳበው የአክራሪ ብሔርተኝነት ርዕዮተ ዓለማዊ እሳቤና የመታገያ መስመር አንዱ ነበር። ኢትዮጵያ የበርካታ ማንነቶች፣ የብዙ ቋንቋዎችና የቱባ ባህሎች ሙዚየም ብትሆንም ብዝሃነቷ ሀገራዊ አንድነቷን የተፈታተኑበት ዘመናት ብዙም አይታይም። ከቅርብ ጊዜ ወዲህ የተቀነቀነው አክራሪ ብሔርተኝነት ኢትዮጵያን ከወትሮ ባልተለመደ መልኩ በግጭቶች ሲንጧት እየተስተዋለ ነው። ላለፉት 3 አስርተ ዓመታት በአፍሪካ የፖለቲካ ኢኮኖሚ ተንታኝ የሆኑት ላውረንስ ፍሪማን ከሰሞኑ በኢትዮጵያ ወቅታዊ ጉዳይ ዙሪያ ከኢትዮጵያውያን ጋር የበይነ መረብ ውይይት አድርገው ነበር። የፖለቲካ ተንታኙ ለዘመናት የጸናውንና ጥንታዊውን የኢትዮጵያ ሀገረ መንግሥት ስጋት ላይ የጣለው አክራሪ ብሔርተኝነት በሚል ርዕስ የመወያያ ሐሳቦችን አንስተዋል። ላውረንስ ፍሪማን አሁን እየተስተዋለ ላለው ሀገራዊ ፈተና መታየት አለባቸው ያሏቸውን ምክረ ሐሳቦች አቅርበዋል። ከምንም በላይ ሰዋዊነት መቅደም አለበት የሚሉት ላውረንስ ፍሪማን የሰው ልጅ ከሌሎች የሚለየው ክፉና ደጉን የመለየት ባህሪ ስላለው ነው ይላሉ። የሰው ልጅ አሁን ለደረሰበት ሳይንሳዊ ልህቀትና የባህል መስተጋብር ከሌሎች ፍጥረታት በተለየ የተሰጠው የማሰብ ችሎታ ጠቅሞታል። ከብዙ ሺህ ዓመታት በፊት በአፍሪካ ምድር የተገኘው የሰው ልጅ ዝርያ ዛሬ ከ8 ቢሊዮን በላይ ቁጥር ያለውና ወደ ሌሎች ፕላኔቶች መድረስ የቻለ ፍጡር ሆኗል ይላሉ። ሰው ሲባል ለዘመናት በዚህ ውስብስብ ለውጥ ውስጥ ራሱን ያሳለፈና ምክንያታዊ አስተሳሰብ ያለው ፍጡር ነው። የባህል፣ የቋንቋና የመልክዓ ምድር ልዩነቶች እንዳሉ ግምት ውስጥ እንደገባ ሆኖ አንድ የሚያደርገን ብዙ ጉዳዮች እንዳሉም ግልጽ ነው ብለዋል ፍሪማን። የሰው ልጅ ከሚለያዩት ይልቅ የሚያመሳስሉት ነገሮች ይበዛሉ። ልዩነቶች ሁሉ እርባና ቢስ፣ ነገር ግን ምስስሎሹ ሁለንተናዊ መሆኑን በመገንዘብ ቅድሚያ ለሰውና ለሰብአዊነት መስጠት ተገቢ ነው ይላሉ። ፍሪማን ባቀረቡት ምክረ ሐሳብ ሀገረ መንግሥት የነበረ ያለና የሚኖር መሆኑን አውስተው ሀገረ መንግሥት ለድርድር የማይቀርብና የማይደፈር መሆን ይኖርበታል ነው ያሉት። ሀገረ መንግሥት ዜጎች ራሳቸውን ለሕግ እንዲያስገዙ የሚረዳ ሥርዓት ነው ያሉት ተንታኙ ችግሮች ቢኖሩበትም አይቀሬ መሆኑን መገንዘብ ግን ግድ ይላል ነው ያሉት። ሀገረ መንግሥቱን ሚዛናዊ የሚያደርጉና ሲስት የሚያርሙ ጠንካራ ተቋማትን መገንባት ግን ትኩረት ያስፈልገዋል ብለዋል። ሌላው ኢትዮጵያ ውስጥ የሚስተዋለው ብሔርተኝነትና ሀገረ መንግሥት ምስረታ ተጻራሪ መሆናቸው ለሚስተዋሉ ግጭቶች አንዱ መንስኤ ነው ብለው ያቀርባሉ። በበርካታ ሀገራት ብዝሃነት ውበት ቢሆንም ኢትዮጵያ ውስጥ ግን ስጋት እየሆነ ሲመጣ እየተስተዋለ መሆኑን ያነሳሉ። ብሔርተኝነት ወደ አክራሪነት፣ ጥላቻና ግጭት ካመራ ሀገር አደጋ ውስጥ ትገባለች የሚሉት ፍሪማን አሁን በኢትዮጵያ ያጠላው ስጋት ከዚህ አንጻር የሚታይ ነው ብለዋል። የአፍሪካን መጻኢ ዕጣ ፋንታ ታሳቢ ማድረግ ተገቢ ነው የሚሉት የፖለቲካል ኢኮኖሚ ተንታኙ አፍሪካ 1.5 ቢሊዮን ሕዝብ ያላት አህጉር መሆኗን ማሰብ ተገቢ ነው ብለዋል። በአፍሪካ ከ3000 በላይ ብሔሮች እንዳሉ ጥናቶች ያመላክታሉ ያሉት ተንታኙ ይህንን ልዩነት ለውበትና ለሀብት ምንጭ ማድረግ ያስፈልጋል ነው ያሉት። ኢትዮጵያ ውስጥም በርካታ የብሔር ልዩነቶች መኖራቸውን አንስተው ጎጠኝነትና ጽንፈኝነት ከኢትዮጵያ የፖለቲካ ምህዳር ማራቅ የግድ ነው ብለዋል። በመጨረሻም ኢትዮጵያን ከ3 አስርት ዓመታት በላይ ያገለገለውና ብሔርተኛውን ሕገ መንግሥት ማሻሻል፣ አካታች ሀገራዊ ምክክር ማድረግና ሀገራዊ አንድነትን ማጽናት በፖለቲካ ልሂቃን፣ በምሁራንና በመላው ኢትዮጵያውያን ዘንድ ትኩረት የሚሹ ጉዳዮች እንደሆኑ አስገንዝበዋል ሲል ታዘብ አርጋው ለዘመናት የጸናውንና ጥንታዊውን የኢትዮጵያ ሀገረ መንግሥት ስጋት ላይ የጣለው አክራሪ ብሔርተኝነት ነው ሲሉ ላውረንስ ፍሪማን የገለጹትን ጠቅሶ ያሰፈረውን ጽሑፍ እንዲህ አቅርቦታል። እኛም ወቅቱን የዋጀ ነው ብለን አቅርበነዋል። እውነት ነው። በሀገራችን የሚታዩት ነገሮች፣ እየታዩ ያሉ ሁኔታዎች ሁሉ ለየት ያሉ ናቸው። ሁሉን ነገር ግን አንድ ከሆንን፣ በፍቅር በሰላም መነጋገር መግባባት ከቻልን እናስወግዳቸዋለን። ደግሞም መነጋገር ያለብን እኛው ኢትዮጵያውያኖች እርስ በርሳችን እንደ ቀደመው ባህል ወጋችን ቁጭ ብለን መመካከር ይገባናል። በእኛ ጉዳይ የውጭ ጣልቃ ገብነት መኖር የለበትም። እኛው በእኛው መነጋገር ካልቻልን በእርግጥም መግባባት አቅቶናል፣ በእርግጥም መስማማት ተስኖናል ማለት ነው። ያ እንዳይሆን ግን ሁላችንም መነጋገርን፣ መግባባትን፣ መስማማትን እናምጣ። ይደረጋል ማለታችሁን ገምተን አቤት ደስ እንዳለን። ውድ ቤተሰቦቻችን ከልብ እናመሰግናችኋለን። አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በቤተሰብነታችን እንቀጥል፣ በወዳጅነታችን አብረን እንጓዝ። ይኸው ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።